ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየ2 ሳምንቱ ወደ እናንተ የሚደርሰው ምህዳር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በኢትዮጵያ ብሎም በኦሮሚያ የፖለቲካ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች ላይ የተለያዩ አመራሮችን፣ የማህበረሰብ ክፍሎችን፣ ፖለቲከኞችን እንዲሁም አክቲቪስቶችን በመጋበዝ የህዝብ ጥያቄ የምንጠይቅበት ፕሮግራማችን ላይ እንገኛለን። ለዛሬ አንድ እንግዳ ይዤ ቀርቤያለሁ። ፕሮግራሙን ወደ እናንተ ማደርስላችሁ እንደ ወትሮው እኔ ነስረዲን ሁሴን ነኝ። አብዲ ጀማል በ video editing እና በ directing በኩል አብሮኝ ይቆያል። አብራችሁን ቆዩ። የዛሬው እንግዳችን የአፋር አብዮታዊ አንድነት ግንባር የህዝብ ግንኙነትና የሚዲያ ጉዳዮች ኃላፊ ናቸው። አቶ ሃይደር ይባላሉ። አቶ ሃይደር የኦሮሚያ ሚዲያ ኔትወርክን ጥሪ አክብረው ወደ ፕሮግራማችን ስለመጡ ምስጋናችን ከፍ ያለ ነው። እንኳን በሰላም መጡ።
አመሰግናለሁ ነስረዲን፣ እንኳን ደህና ቆያችሁን። እድል ስለሰጣችሁኝ በእኔና በድርጅት ስም እንኳን በአፋር ህዝብ ስም ላመሰግናችሁ እወዳለሁ።
አመሰግናለሁ አቶ ሃይደር። እንግዲህ የተገናኘነው ስለ ኢትዮጵያ፣ ስለ አፋር፣ በተለይም ደግሞ በአፋርና በኦሮሞ ህዝብ መካከል ስላለው ጉዳይ፣ ኢትዮጵያ ውስጥ እየተካሄደ ስላለው ጦርነት አንዳንድ ጉዳዮችን አንስተን ልንወያይ ነው። እንግዲህ እንደሚታወቀው ጦርነቱ ሀገሪቷን በከፊል አዳርሷት ነው የሚገኘው። የአፋር ክልል አንዱ የጦር ቀጠና ሆኖ ይገኛል። እንዲሁም የትግራይ ክልል ከመጀመሪያውኑ፣ የአማራ ክልል፣ አሁን ደግሞ የኦሮሚያ ክልል የተለያዩ አካባቢዎች በተመሳሳይ መልኩ ጦርነቱ ተስፋፍቶ እየተደረገበት ይገኛል እና እስቲ በአጠቃላይ ሀገሪቷ ውስጥ እየተደረገ ያለውን ጦርነት እንደ አፋር ተወላጅ፣ እንደ ኢትዮጵያ ዜጋ እንዲሁም እንደ ድርጅቶ የህዝብ ግንኙነት ኃላፊ እንዴት ነው የሚመለከቱት? እስቲ ከዚህ እንጀምር።
አመሰግናለሁ ነስረዲን። መጀመሪያ እንዳልኩ መጀመሪያ ጦርነቱን የፖለቲካዊ ጦርነት ነው። ጦርነት ከመጀመሩ በፊት አጀማመሩን ስናየው ፖለቲካዊ አካሄድ ላይ መፍታት ወይም በሰላማዊ መንገድ መፍታት የሚችል ጦርነት ነበረ። ወደዚህ የሚሄድበት አስፈላጊ አልነበረም። ጉዳዩ በጣም በኢህአዴግ ውስጥ በዛን ሰዓት የተፈጠረው ከህገ መንግስት ተነስቶ ኢህአዴጎቹን በአብሮ ተወያይቶ ብዙ የኦሮሞ ወጣቶች ህይወት ያለፈበት እና ብዙ ኢትዮጵያውያን ዋጋ የከፈሉበት መስዋዕት ነበረ። ይህ መስዋዕት በሰላማዊ መንገድ ለመጀመሪያ ጊዜ ኢህአዴግ በዚህ ጉዳይ ላይ ተወያይቶ መፍትሄ ሰጥተዋል። በዛም በተጠቀም ነበረ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት። በዛን ሰዓት ጠቅላይ ሚኒስትር አብይ አህመድ በኢህአዴግ ህገ መንግስትና በኢህአዴግ ዙሪያ ተወያይቶ መፍትሄ ከመስጠት የሚገባው ወደ ያልሆነ የስልጣን ጠመንጃ ወይም ስልጣን እድሜን ለማስረጀም ወይም አንድ ንጉስ ለመሆን ወደ ዲሞክራሲ ወደ ንግስና ለመቀየር ያሰበበት ዓላማ ነበረ። ይህን ዓላማ ለማድረግ ደግሞ ይህን ሊሳካለት የሚችለው ምን ማድረግ አለኝ? አንድ የብሔር ተቆርቋሪ ወይም የምንለው ህወሓት እና በእነሱ እንዲዳክምና እነሱ ላይ እንትን ለማድረግ ነበር። በዛን ሰዓት በአካባቢውን ያሰለፍ ሰዎች ስናየበት ሰዓት አንድ በኩል ዋናው ጠላት የሆነ ሻዕቢያ ትግራይ ጋር የራሱ ያለ ችግር ያለበት ሻዕቢያ፣ በሁለት በኩል እነዚህ ሊቃኖች ወይም ተስፋፋ ኃይሎች የምንላቸውን እና ድሮ ወደ 100 ዓመት ወደ ኋላ ሀገሪቱን ለመመለስ የሚያስቡት ነው የሰለፈው። እሱ እናቱ ህልም፣ በእናቱ ህልም እናቱ ለማንኛው ሰው ማቸም ልጄ አንተ ይህን ትሆናለህ፣ አንተ ይህን ትሆናለህ ትላለህ። ግን በተግባሩ በአሁን ሰዓት ስላገኙት ይህን ስልጣን ወይም ንጉስ ለመሆን ከፈለግኩት ማድረግ የሚገባኝ ነገር እነዚህ አው በአራተኛ የምንለው እንችላለን ህወሓቱን የብሔርተኛ ወገን እነሱን መደምሰስ አለብኝ ወይ እነሱ ከዚህ ማውጣት አለብኝ ብሎ ነው የሄደው። ይሄ አስፈላጊነት አልነበረም። መጀመሪያ እንደ ድርጅቱ እንደ አንድ ዜጋ ማየው ኢህአዴግ ራሱ የሆነ ህገ መንግስት ነበር። ራሱ ያስቀመጠው ህገ መንግስት ላይ ተወያይቶ ድርጅት አካሄዳለሁ ድርጅቱ ላይ መጀመሪያ ችግራቸው እንደተፈታ ሁለተኛ ችግር መፍታት ይቻላል ነበር። ይህም ያክል ስንት ህዝብ ሞተዋል። ስንት አሁን አንድ እንደ አፋር ተወላጅ አንድ ኦሮሞ ከእኔ ጋር ቢቀመጥም መንገድ ላይ አንድ ላይ ብንሄድም መቼ ነው የሚገለኛል፣ እሱ ደግሞ ይሄ ሰውዬ መቼ ነው የሚገለኝ ብሎ ተማምኖ የማይሄድበት ደረጃ ላይ ያደረሰው ለዚህ ለስልጣን እድሜ ለማስረጀም ነው። ለዚህ የአማራ አስፋፋት ሊቃኖቹን በዛ መሰብሰብ፣ በዛ በሻዕቢያ ኢሳያስን በኤርትራ በኩል ኢሳያስ ይህን በመጠቀም ኢሳያስ ደግሞ ከትግራዮች ጋር በተለይ ከህወሓት ጋር የጦርነት ህወሓት ነው በእኔ ላይ ብዙ ችግር አጋጥሞኛል፣ ብዙ ችግር የደረሰብኝ ብሎ ነው። የባድመና ሌሎች ጉዳይ ብናይበት ሰዓት በኢህአዴግ ደረጃ የተስማሙበት ጉዳይ ነው። ግን በውስጥ ላይ ያለው ጥያቄዎች ነበሩ። በኤርትራ በኩል የሚቀርበው ካሳ፣ ሌሎች ሌሎች ጉዳይ ላይ ያልተስማሙበት ነገር ነበረ። ለዛ ምክንያት ነው እንጂ እሱ direct ስልጣን እንደያዘው ወደ አስመራ ሩጦ ይህን ነገር ሁሉም ነገር በቀላሉ እንደሚያደርግለትና እኔ የምፈልገው ይሄን ነገር ነው፣ አንተ የምትፈልገው ይሄን ከሆነ እነዚህ መጥፋት አለብን መጀመሪያ ከኔ ጋር እንድትቆም ብሎ ነው። ጉዳዩ የስልጣን ጥምጅነት ብለን እናስቀምጠዋለን። ለዚህ ነው እንጂ ከዛ በመቀጠል ብልጽግና የሚሉትን ለመሰብሰብ ሞከረና ይህን ስብስብ ስናየው አንድ ከኢህአዴግ ውጭ ስለነበሩ እነዚህ ምናልባት ያልሆነ ፕሮፓጋንዳ ተጠቅመ ድሮ ኢትዮጵያውያን አሁናችሁ ግን ከሩቅ የምትመለከቱ ኢትዮጵያውያን ናቸው። በዚህ ስልጣን ላይ ምንም አይነት እጅ የሌላችሁ ስለነበራችሁ አሁን በስልጣን ላይ ትመጣላችሁ እና እንድትደገፉ ማለት አፋር፣ ሶማሌ፣ ሀራር፣ ቤኒሻንጉል የመሳሰሉት አጋር ተብሎ የሚጠሩ የነበሩ ድርጅቶች ወደዚህ እንዲመጡና ኢህአዴግ ያስቀመጠው ህግ ጥሶ ህግ የጣሰ እሱ አካል ነው። ጦርነቱ አጀማሪ እሱ ነው። ያው መጨረሻ በሱ እጅ ላይ ይሆናል። ጦርነቱ ሲናየው በአጠቃላይ ፖለቲካዊ መፍታት የሚገባ የነበረው አካሄድ በህገ መንግስት ወይም በድርጅቱ ህግ የተቀመጠው አቅጣጫ ትቶ ይህን ብዙ በተለይ እሱ በወያኔ ብቻ ሳይሆን በኦሮሞ በካሮ ወይም ብናይበት ሰዓት ብዙ ወጣቶች ህይወት ያለፈበት፣ ብዙ ፖለቲከኞች እስር እንዲታስሩ ይህን ሁሉም እስካሁን ድረስ በተለይ አንድ ሚዲያ ላይ ትናንትና ያየሁት ከሰላም አስባኪ ወደ ጦር ሜዳ ታሪክ የተጻፈለት ሰውዬ ነው እና ስናየው በፖለቲካ መፍታት የነበረበት ነገር ነው እስከዛ ድረስ ያደረሰ ማለት ነው።
አመሰግናለሁ አቶ ሃይደር። እስቲ ጥሩ አድርገው ገልጸውልኛልና ይህ ጦርነት እንግዲህ የተለያዩ ባህሪዎችን አሳይቶናል፣ እያሳየንም ይገኛል። ይህ ጦርነት ከመጀመሩ በፊት በሰፊው የሚሰማ በተለይ ደግሞ ይሄ ከአማራው ኃይል ጎን የሚሰማ ይሄ የግዛት ጥያቄ ከበር ያደረገው ነበር፣ ወይም ደግሞ ከግዛት ጥያቄ ጋር የተያያዘ መሆኑ ይገለጽ ነበር። በኋላ ላይ ደግሞ መንግስት በተለይ ብልጽግና ሙሉ በሙሉ ወደ ጦርነቱ ሲገባ ሕግ የማስከበር ጦርነት መኖሩን በመግለጽ ነው ወደ እርምጃው የገባው። ከዛም አሁን በተለይ ደግሞ በቅርቡ የህልውና ነው የሚል ወይም ደግሞ የሀገሪቷን ህልውና የመታደግ ዓላማን ከውስጡ ያለው ነው የሚል መገለጫዎች እየተሰጡት ይገኛሉ። በተለይ ደግሞ ይህን አንድ ሳምንት ውስጥ የቀድሞ አባቶቻችንን ታሪክ እንደግማለን የሚሉ ኃይሎች ከተለያዩ የማህበረሰብ ክፍሎች ጦርነቱን በመቀላቀል ላይ ይገኛሉ። በተለይ ይሄ ተስፋፊ ከሚባለው ኃይል ጋር ቁርኝት አላቸው የሚባሉ ኃይሎች ናቸው፣ ታዋቂ ግለሰቦችን ጨምሮ። በተለይ ጦርነቱ በሰሜን ሸዋ አካባቢ የሚኒሊክ ዘመቻ የሚል ስያሜ እስከ መሰጠት ደርሷል እና ይሄ የሚኒሊክ ዘመቻ የሚለው ስያሜ የተለያየ ፖለቲካዊ ትርጉም እንዳለው ብዙ ሰዎች እያነሱ ይገኛሉ። ምናልባት ከመጀመሪያ ጀምሮ የጦርነቱ ጠቅላላ ዓላማም ሂደቱም motivation ኑም ይሄ ነው የሚሉ ሰዎች አሉና በጦርነት በግንባር በመገኘት ጭምር ነው አንዳንድ ታዋቂ ሰዎች የሚናገሯቸው ነገሮች ደግሞ ብዙ ሰዎችን እያሳሰቡም እያስቆጡም ይገኛሉ። ምናልባት ምንም አይነት ርኅራኄ እንዳታደርጉላቸው የአውሬ ባህሪ ያላቸው ሰዎች ናቸው እያሉ የተቃራኒ ቡድንን የሚገልጹበት ሂደትም ተስተውሏል። ለምሳሌ አቶ አንዳርጋቸው ጽጌ በቅርቡ ያደረጉት ንግግር ከዚህ ጋር በተያያዘ በሰፊው የሚነሳ ንግግር ነው እና ለመሆኑ ይህ ማለት ምንድን ነው? ምን አይነት ትርጉም አለው? በተለይ የዛች ሀገር ከ1983 ወይም ደግሞ ከ1991 ወዲህ የብሔር ብሔረሰቦችን ማንነት የምትቀበል፣ ብሔር ብሔረሰቦችን recognize ከማድረግም በላይ ራሳቸውን የማስተዳደር መብታቸውን ተቀብላ የምታኖር ሀገር መሆን ይገባታል ተብሎ ነበር በሀገሪቷ የፖለቲካ መፍትሄ የተቀመጠው እና በዚህ ደረጃ መድረሳችን አሁን በጦርነቱ የሚታዩት ባህሪዎች ተጨምረውበት ምን ማለት ነው? ምን አይነት መልእክትስ ያስተላልፋል? በተለይም ለብሔር ብሔረሰቦች እስቲ እዚህ ላይ ሀሳብ ቢሰጡኝ።
መጀመሪያ ብናይበት ሰዓት እነዚህ አቀማመጣቸውና አካሄዳቸው ስናይበት ሰዓት መጀመሪያ አችን ኢትዮጵያ ብሔር ብሔረሰብ የሚኖሩበት ሀገር መንግስት ወይም ኢትዮጵያ መንግስት ብለን የምንጠራው ሀገረ መንግስት ላይ የራሳቸው አቋምና የራሳቸው ሀሳብ ያሉ ሰዎች ናቸው። ለብሔር ብሔረሰብ እንኳን እውቅና ለመስጠት የማያስቡና እንዳልኩት ጦርነቱ መጀመሪያ እንዳልከው የተለያዩ ስም ተሰጣቸዋል። መጀመሪያ ለመከላከያ ሰሜን ዕዝ ተደፍረዋል። በራሳቸው ቃል ከ3 ዓመት በፊት የተጀመረው ጦርነት ተብሎ ራሳቸው ተቀየረ። ህዝቡን መጀመሪያ በምንድን ነው ያተላሉት? ሰሜን ዕዝ ተደፍረዋል ብሎ ነው ያተላሉት። ከዛ በመቀጠልም አሁን እነዚህ የምናያቸው የ100 ምናምን ዓመት ወደ ኋላ ታሪኩን ብዙ ኢትዮጵያውያን ላይ ግፍ ያደረሱ ሰዎቹን አሳያይን በመጠቀም የሚያደርጉት ወረራዎቹን እነዚህ መጀመሪያ ኢትዮጵያ ብሔር ብሔረሰብ የሚሉት ቃል ለምን ተመሰረተ? ይሄ ቃል ለምን ተመሰረተ? ኢትዮጵያ ብሔር ብሔረሰብ የሚለው ቃል ራሱ የሚቃወሙ ሰዎች ናቸው። አካሄዳቸው ሲናይ በጣም ይገርመኛል። እኔ ተከታትያለሁ። እንኳን ከሰው ሰው ወደ እንስሳ የቀየሩ ሰዎች ናቸው። የሰው ስጋ መብላቱ እንኳን ቢያገኝ እንደ ጥብስ አድርጋችሁ የምትበሉ፣ እንደ ሰው አትቆጥሩ። Genocide ከዚህ በላይ የለም። አንተ ባገኘህበት ሰዓት የምትገለው ሰው አይደለም ማለት ነው። የምትገለው እንስሳ ነው። የምትገለው በግ ነው፣ ስጋ የምትበላበት። እነዚህ ሰዎች ናቸው ራሳቸው ጥያቄ ውስጥ የሚያስገባ ነው። ሰዎች ቢሆኑም ይህን ያክልና ወደዚህ የሚወስዳቸው መንገድ አልነበረም። እነሱ ለ100 ዓመት ወደ ኋላ እንመልሳቸው የሚሉት ከሆነ ይሄ ጭራሽ የማይታሰብና ማድረግ የማንችልበት ነገር ነው። አብይ ደግሞ ለእነሱ መንገድ እንዲያስፋፋ የተደረገው የራሱን ስልጣን እንዳልኩት ንጉሱን ለመሆን ስለሚፈልግ እነሱ የሚፈልጉት ነገር ለእነሱ ልስጠው። ኢትዮጵያን ወደ 150 ዓመት ወደ ኋላ መመለስ በጣም ተምረናል የሚሉ ሰዎች ይህም ያክል ሀገሪቱ ኢትዮጵያ፣ እሺ ኢትዮጵያ የማን ናት ብለን ብንጠይቅበት ሰዓት ኢትዮጵያ ብሔር ብሔረሰብ የሌለበት ሀገር ለማድረግ የሚያደርጉትና የተቀመጡ በፖለቲካም በውጭም በሌላም ተሰብስቦ የመጡለት ነገር ነው። ግን ይሆናል አይሆንም፣ ይሄ ህልም ነው። መታለም ያለ ነገር ነው። ግን የማይሆን ህልም ስታለም ግን ይከብዳል። በጣም የሚከብደው ይሄን ነገር ነው። ሰዎቹን ወደ እንስሳ አሁን በትግራይ ህዝብ ላይ፣ ትግራይ ህዝብ ብቻ አይደለም፣ ኦሮሞዎች አሉ፣ ሌሎች ይህን ኃይል የሚደገፉት አካላት ላይ ሁሉ እርምጃ የሚወስድበት ሰዓትና ሁሉም እነዚህ ህዝብ ባገኙበት ቦታ ላይ እንዲገደልና እንደ ሰው ተቆጥሮ እንኳን ሰው በህግ ፊት አቅርበህ ጥፋተኛ ከሆነ በህግ ላይ ፍርድ ይሰጥበታል። እነሱ ይሄ ሳይሆን እንደ ሰው አትቆጥሩ ብሎ የወሰኑ ሰዎች እኔ በጣም ይገርመኛል። በጣም ይሄ በዓለም ሚዲያ ላይ ከነሱ ዓለም የሚሰማ የትም ሀገር ላይ የገቡበት ሀገር ላይ የተገቡበት ሀገር ላይ ህግ ያለበት ሀገር ላይ በህግ ፊት ቀርቦ ውሳኔ ማግኘት የሚገባ ሰዎች ናቸው ብዬ ነው የማምነው። ለምን ሰው አንተ የሰው ስጋ ብላ ወይም ሰው እንስሳ ነው ያገኛችሁበት ግደሉ፣ ጨፍጨፉ የሚለው ቃል ራሱ ቁጭ ያለ ወንጀል ነው። ምናልባት ከዛው ጨፍጫፊ ኃይል የምንጠብቀው ነገር ነው። ግን ሆኖም አንድ በውጭ ሀገር የሚኖሩት ህጉን የሚያውቁት የተማሩ ሰዎች ስለ ኢትዮጵያ ቢፈልጉት ኢትዮጵያ ሲሰብኩ ሲፈልጉት ኢትዮጵያ ዛሬ ሰላማዊ ሰልፍ ላይ አንድ ጊዜ ያየሁት ዛሬ ሰላማዊ ሰልፍ ላይ ወገናቸው አፋሮች ከኛ ጋር ቆመዋል ወይም ኦሮሞች፣ ሌሎች ብሔር ብሔረሰቦች እንደ ዜጋ አይደለም የሚቆጠሩት። ኢትዮጵያ ለተወሰነ ሰው የተሰጠት የሚመስሉ አካላት አሉ። ለምንድን ነው ኢትዮጵያውያን ያደርጉት ሰላማዊ ሰልፍ ሳይሆን ሌላ ብሔር ጥቅስ አድርጎ ነው ሌሎችን እንደ ኢትዮጵያዊ ተቀምጦ ነው የሚሄዱት። ሌሎችን ደግሞ እንደ ተጨማሪ ወጥ ላይ የተጨመረ ቅመም ነው አድርጎ ነው የሚወስዱ ሰዎች ናቸው። እነዚህ ሰዎች በጣም ያሳዝናል። በተለይ በዚህ ሳምንት በሚዲያ ላይ የሚኒልክ ዘመቻ አንዳንድ ጊዜ ሊከዱ አስቦ ነበረት። በቪዲዮ የተቀረጸ ራሳቸው የቀረጹት እና ራሳቸው ያስተላለፉት ነገር ነው። ግን ይህ እነዚህ የአማራ ህዝብ ይወክላሉ ብዬ አልገመትም። ደግሞ ህልማቸው ሊሳካም አይችልም። ወደ ኋላ 100 ዓመትም አንመለስም።
እስቲ አያይዘው እንዲመልሱልኝ፣ እርስዎ እንዳሉት ምናልባት በዚህ ጦርነት ላይ በግንባር ቀደም እየተሳተፈ ያለው ቡድን በቀጥታ የአማራን ሕዝብ ይወክላል የሚል ህሳቤ እኛም ጋም የለም። በአብዛኛው ሰዎችም ሲገልጹት በዛ መልኩ ነው የሚገልጹት። ሆኖም ግን በዛ ሕዝብ ስም የኢትዮጵያን ስምና ከዛ ማህበረሰብ ውስጥ ወጣን የሚሉ ሰዎች ናቸው ጦርነቱን በዋናነት እየመሩ የሚገኙትና እነኚህ ቡድኖች በተደጋጋሚ ስለ አፋር ህዝብ ሲነሳ የአፋር ህዝብ ከኛ ጎን ነው ያለው፣ እርስዎ እንዳሉት እንደ ሁለተኛ ወገንም ቢሆን ግን በተለየ መልኩ የአፋር ህዝብ በጦርነት ውስጥ ያለውን ድርሻ ከነሱ ጎን አድርገው የሚገልጹበት ሂደት ነው ያለው። እርሶም ሲያነሱልኝ እንደነበረው ደግሞ ይህ ጦርነት ለአፋርም ሆነ ለሌላው የብሔር ብሔረሰቦች መኖር እንዲሁም ደግሞ ራስን በራስ የማስተዳደር መብት በጣም አደጋ መሆኑን ነው እየገለጹልኝ ያሉትና እስቲ የአፋር ህዝብ በዚህ ጦርነት ውስጥ ያለው ሚና፣ የአፋር ክልል በጣም እንደተጎዳ እናውቃለን። የተለያዩ አካባቢዎች የተለያዩ ጥቃቶች እንደደረሱ መረጃዎች በተከታታይ እየወጡ ነው የሚገኙት። እርሶም ይህንን ነገር በቅርብ እየተከታተሉ እንደሆነ አውቃለሁ እና እስቲ የአፋር ህዝብ ሚና በዚህ ጦርነት ውስጥ እንዴት ነው የሚገለጸው? የአፋር ህዝብ አቋም ከመብቱና ከጥቅሙ አኳያ እንዴት ነው ሊሆን የሚገባው የሚለውን አያይዘው ቢያነሱልኝ።
አመሰግናለሁ። ከይቅርታ ጋር እሱም ብናይበት ሰዓት ያ እነዚህ አፋር ህዝብ በመቶ ስንት ዓመት ወደ ኋላ ለመመለስ የሚያስቡትና የሚያደርጉትን እቅዶቹን ወደ ያለበት ቦታ ላይ ስንደርስ የአፋር ህዝብ በዚህ ጦርነት ተጠቃሚ ሆነዋል ወይም የሚሉት አሉ። እነሱ ግን እነዚህ ተጠቃሚነት ሳይሆን የአፋር ህዝብ ላይ ጉዳት ያደረሱ ሰዎች ናቸው። አፋር ህዝብ በተለይ የአፋር ህዝብ በዚህ ሳምንት የሚሰጠው ስምና የአፋር ህዝብ ላይ የሚደረገው ፕሮፓጋንዳ በጣም የሚገርም ነገር ነው። ጉዳዩን ግን አፋር ህዝብ በዚህ ጦርነት ላይ የተሳሳቱ መረጃ በመስጠት፣ የተሳሳቱ ሚዲያ ላይ የተሳሳቱ information ን በመስጠት የተደረገው ፕሮፓጋንዳ እና የሚደረገው ጥረት ነው። አፋር ህዝብ ከኛ ጎን ናቸው የሚሉትን አፋር ወደ ኋላ አፋር ህዝብ በዚህ ብሔርተኝነት ወይም ሀገረ መንግስት ኢትዮጵያ ለመመስረት ብዙ ናፍቆት የነበረ ራሱ በራሱ ማስተዳደር ትንፋስ ያገኘበት ሰዓት ነው። የአፋር ምሁራን እና የአፋር ፖለቲከኞች ከ100 ዓመት ጀምሮ የሚጠይቁት የነበሩት ጥያቄ ነው። ይህ ጥያቄ አፋር ራሱ በራሱ ማስተዳደር በኃይለ ሥላሴን ጊዜም በደርግ ጊዜም ተጠይቆ መልስ ያልተሰጠበት ጊዜ ነበረ። በደርግ ጊዜ ስናይበት ሰዓት ትንሽ ትንፋስ የታየበት ሰዓት ነው። ይሄ የምንለው በደርግ ጊዜ እንኳን እነዚህ ሰዎች ደርግ እንኳን ጨፍጫፊ የነበረው ደርግ ኃይል ትንሽ ለአፋር የአሳብ ራስ ገዥ ወይም አውሳ ረሱ አንድ ላይ በመጨመር አፋር ትንሽ ናጽነት ወይም እንዲያገኝ፣ ትንሽ ትንፋስ እንዲያገኝ እና ራሱ ራሱ በማስተዳደር መልኩ ላይ ነበረ ጉዳዩ እነሱ ላይ እንትን የሆነው። በዚህ መሰረት ነው። በዚህ ጦርነት አፋር ህዝብ ተጠቃሚ አይደለም። ጦርነቱን መጀመሪያ ጦርነት እንደምናውቀው የተጀመረው በአብይና በአማራ አስፋፋት ሊቃን መካከል ነበረ። አፋር ህዝብ በዚህ ጦርነት ላይ ምንም እጅ የለውም። ምንም አፋር ህዝብና በትግራይ ህዝብ መካከል የነበረው ግጭት የለም። አብረን የምንኖር ህዝብ ነን። አብረን እንትን የምንለው አፋር ህዝብ እንዳልኩ በተለይ ብዙ ከ100 ዓመት በላይ የሚጠይቅ የነበረ የአፋር ህዝብ መብት እና የአፋር ምሁራን፣ የአፋር ፖለቲከኞች በተለያዩ መንገድ በአፄ ኃይለሥላሴም ጀምሮ ከዛ በፊት ከዛ በመቀጠል በደርግም እንዳልኩት በደርግ ዘንድ ትንሽ ትንፋስ ያገኘበት ሰዓት ነበረ። እሱ ምንድነው? ለአፋር ብሎ ራስ ገዝ ተሰጥቶ ነበር። ይሄ ራስ ገዝ ትንሽ አፋር ለማዳበር ወይም ራሳቸው አንድ ላይ መሆናቸውን የሚያሳይና ለአፋር ትንሽ ራሱን ራሱ በማስተዳደር ላይ ዙሪያ ላይ እንትና የሚሰጥበት ነበረ። ከዛ በመቀጠል በኢህአዴግ ጊዜ ብንመጣበት ሰዓት አፋር በሙሉ በአምስት ክፍለ ሀገራት ተቆራርጦ የነበረ አፋር ህዝብ በአንድ ክልል ውስጥ በመሆን በአንድ ክልል ውስጥ ሆኖ አንድ አፋር የምትባል ክልል ተመስርቶ የአፋር ወጣቶች ራሳቸው በራሳቸው ማስተዳደር፣ መማር፣ ጤና ጣቢያዎች፣ መንገድ፣ ኤሌክትሪክ ትንሽ የተዳበሩበት ጊዜ ነው። አስተዳደራዊ ችግር ይኖራል ነበረ።
ግን አስተዳደራዊ ችግር በሁሉም እንደ አዲስ አፋር ህዝብ በአምስት በሸዋ፣ በትግራይ፣ በምናምን እያሉ ተቆራርጦ የነበረ አፋር ህዝብ አንድ ላይ ተሰብስቦ ራሳቸው በራሳቸው ለማስተዳደር ያገኙበት እድል ነበረ በኢህአዴግ ጊዜ በምናይበት ሰዓት። አሁን ግን የአፋር ህዝብ ወደ ኋላ ወደ 100 ዓመት ለመቀየር ያሰበ የመጣ ህልም ነው። ስናያቸው በጣም ይገርመኛል። እሺ፣ አችን ሀገር ለስንት ብሔር ነው የሚዋጉት? ስናያቸው በአፋር ግንባር የአፋር ህዝብ ነው። ሌሎች ኢትዮጵያውያን የት አሉ? የአፋር ህዝብ ህፃናት፣ የ15 ዓመት፣ 14 ዓመት ህፃናት በግንባር ላይ ዘመቻ ላይ እየሞቱ ይገኛሉ። የአማራ ፖለቲከኞች፣ አክቲቪስቶች ስናይበት ሰዓት አፋሮች ጀግና ናቸው፣ አፋሮች የመሬት ድሮን ናቸው። የሌላ እነሱስ ታዲያስ ምንድን ነው? 30 ሚሊዮን እኮ ያሉ የአፋር ህዝብ 3 ሚሊዮን ወይም 2 ሚሊዮን፣ 3 ሚሊዮን እነሱ ያስቀምጡበት ስናየው ለምን አስፈለገ? ከነዚህ 3 ሚሊዮን ድጋፍ ለምን አስፈለገ? እነዚህ 3 ሚሊዮን የመሬት ድሮን የሚሆኑበት እና ለብቻ ለኢትዮጵያ እንትን የሚያደርጉት ምንድን ነው? ይሄ ሆን ብሎ ብልጽግና ያስቀመጠው ዲዛይን ወይም አንድ ያስቀመጠው እንትና ነበረ። አፋርና ትግራይ አንድ አካባቢ ብቻ ለትግራይ ክፍት የነበረው ጦርነት በ3 ዓመት ጦርነት እና ወይም ጦርነት ያልሆነ ጦርነት በነበረበት ሰዓት ብቸኛ መንገድ የትግራይ ህዝብ ወይም ሁሉም ነገር የሚመጣለት የሚወርዳለት የነበረው ብቻ የአፋር ክልል ነበር፣ ሰላማዊ ክልል ነበር። ይሄ ክልል እና ትግራይ እና አፋር ውጊያው ወይም ቀጠና የውጊያ ቀጠና ለማድረግ የታሰበ ከብልጽግና ወይም ከአማራ ሊቃኖች የተቀመጠ ሰዎች አሉ፣ ተላላኪዎች። ይህን ነገር ተፈጽመዋል። የአፋር ህዝብ በዚህ ጦርነት ላይ ሀገርህን ተደፍረዋል እና ክልልህን ባንዲራ ወይም ያንተን መሬት ሊወስዱ ናቸው ወያኔዎቹን እንደዚህ ያሉ አፋር ህዝብ ላይ በጣም ታላቅ በሚዲያ ፕሮፓጋንዳ ታጅቦ የተሰራ ፊልም አለ። ይህም ፊልም ላይ ተካፋይ እንዲሆን የአፋር ህዝብ የተታለሉ አሉ። በተለይ እንደምናውቀው ብቻ ሚዲያው የኢትዮጵያ ብሮድካስት ኮርፖሬሽን ወይም ኢትዮጵያ EBC የሚተላለፈው ፕሮፓጋንዳዎች ናቸው። እነዚህ ብሔር ጥላቻ፣ ህዝብ ከህዝብ ለመጋጨት የሚያደርጉትን ስራቸው ስለሆነ ሆን ብሎ የሚያደርጉት ነገር ነው።
ምናልባት ወደ በኋላ ላይ መጣበታለው ብዬ ነበር፣ ግን ስለ ሚዲያ ካነሱ አይቀር አንድ ቪዲዮ እጄ ላይ ይገኛል። ይሄ ቪዲዮ በኢትዮጵያ EBC ወይም ደግሞ በብሔራዊ ቴሌቪዥኑ የተለቀቀ ነው። በአፋርኛ ቋንቋ ፕሮግራም ላይ እና የሚናገሩት ሰው የሚሌ ወረዳ አስተዳደር ናቸው። እስቲ ተመልክተነው እንመለስና ሀሳብ እንዲሰጡበት ፈልጌ ነው።
Awqu geytinta tableenih tanin taway carbitta saaqatil irdah yanimi sokorti qale, wo gabuk tan nago qale, a gabuk tan dergeera qale, a gabuk kaadu waqantu kirok tan gobonti qale, iro gaalla qale la fangutuqni kala Qafar dimbaraka eyyeqe haynimi.
እንግዲህ ቪዲዮን ተመልክተውታል ብዬ አስባለሁ አቶ ሃይደር። ይህንን ሀሳብ የሰጡት የሚሌ ወረዳ ወይንም አዳር የሚባል ካልተሳሳትኩኝ ምናልባት አፋርኛውን የሚሌ ወረዳ አስተዳደር ናቸው ወይም ደግሞ የወረዳ ባለስልጣን ናቸው። እንዲሁም የአካባቢው የኮማንድ ፖስት ኃላፊ ናቸው። እሱም ዱመክ ማሎ ይባላሉ፣ ስማቸውን ካልተሳሳትኩኝ። እንግዲህ በሚያደርጉት ንግግር ውስጥ እጅግ በጣም አደገኛ ሊባሉ የሚችሉ ቃላቶችን ይጠቀማሉ። በተለይ በኦሮሞ ሕዝብ ላይ የኦሮሞን ሕዝብ ፊውዳሊስቱ ሚኒልካውያን ከዚህ በፊት የኦሮሞን ሕዝብ ለመስደብ የሚጠቀሙበትን ቃል በመጠቀም ነው የኦሮሞን ሕዝብ የሚጠራው። ከዛም በላይ እስከ ባቴ ድረስ ሄደው የኦሮሞን መሬት መቆጣጠር እቅዳቸው እንደሆነ ይናገራል። የዚህ ሰው መልእክት ምንን imply ያደርጋል? ምንድን ነው ዓላማው? የብልጽግና ባለስልጣናት በዚህ ደረጃ ይህንን ነገር መናገራቸው፣ ይህንን ነገር ለመናገር ድፍረቱ ኖሮ ከመናገራቸውም በላይ ደግሞ በብሔራዊ ቴሌቪዥኑ ይሄ ቃል እንዲተላለፍ መደረጉ ምንድን ነው እሱ ዓላማው ብለው ያስባሉ? ምንድን ነው የእርስዎ reaction በዚህ ቪዲዮ ላይ?
አመሰግናለሁ። በጣም ያሳዝናል። ይህም ቪዲዮ በተለያዩ መንገዶች በተለያዩ ሚዲያዎች ራሱ በEBC እና በተለያዩ social ሚዲያዎች ተለቀዋል። በተለይ ቁጣ በኦሮሞ ማህበረሰብ በተለይ በወሎ እና በዛ አካባቢ የሚኖረው ማህበረሰብ ላይ በጣም ቁጥቻ ነው። ሰውየው እንዳልከው ዔሊ ውሃ ነው፣ ዓዲ ዓረ ተብሎ ይጠራል። ዔሊ ውሃ አስተዳደር ነው። በዛ አካባቢ ኮማንዶ ፖስት ነው። በጣም ይገርማል። ይሄ ማለት እንዳልኩት ከመጀመሪያው በትግራይና በአፋር ህዝብ መካከል የፈጠሩት እነዚህና እነዚህ ያመሳሰሉት ኃላፊነታቸው የማይሰማ አንዳንድ በዚህ አይነት ሚዲያዎች በመጠቀም ያልተፈጸመ ወንጀሎች ተፈጽመዋል በማለት፣ ያልተደረገ ነገሮች ተደርገዋል ማለት፣ የአፋር ባንዲራ ተቃጥለዋል፣ የአፋር ባንዲራ ላይ ተረግጠዋል። እኔ እንኳን በሶሻል በተለያዩ በየትም ሚዲያ ላይ በትግራይ ወይም TDF ሰራዊት በአፋር ባንዲራ ላይ ረግጦ የሚያደርጉት ነገር አላየሁትም። ግን አንዳንድ አክቲቪስቶች የሚለቁት ፎቶ ብናይበት ሰዓት የአፋር ሰዎቹን በትግራይ ባንዲራ ላይ የረገጡ የሚያሳዩት ነገሮች አሉ። በጣም ያሳዝናል። የሰው አነጋገሩ በጣም ከአንድ ባለስልጣን ወይም አካባቢ እንደጠየኩት እንደማውቀው ከሆነ ለባቲ አጎራባች የሆነች ወረዳ ነው። እሺ፣ አንድ የጎረቤት ወረዳ አስተዳደር ይሄን ቃል በአፄዎች ላይ የሚፈጸም የነበረው ቃል ሲጠቀምበት በጣም የሚያሳዝን ነገር ነው ለማለት ይከብደኛል። እንደዛ አይነት ትርጉም ለመስጠት እሱ ራሱ ከደን እዛ አካባቢ የሚኖረው ህብረተሰብ እና የኦሮሞ ማህበረሰብ አካባቢ አብሮ የተዋለዱ፣ አብሮ የተጋቡ፣ እሱም ቢቀርብን አጎቱ ልጅ ሊሆን ይችላል፣ አክስቱ ልጅ፣ የእሱ ዘመዶችን የኦሮሞ ዘር ያለ ዘመዶች ያለበት ሰውዬ ነው እዛ አካባቢ። እሺ፣ ለአፋር እንኳን በኦሮሞ ሚዲያ ላይ እንደዛ አይነት ነገር ለአፋር ህዝብ ድሮ የሚጠቀሙበት የነበረ ስድብ ቃላት የሚጠቀሙበት ቢኖርም ያስቆጣል። በጣም የሚያስቆጣ ነገር ነው። በጣም ኃላፊነት የብልጽግና ባለስልጣናት ራሱ ሚዲያው ሲናዩ ሚዲያ አንድ ነገር ለማቅረብ እሺ ሰውየው ይናገር፣ ሰውየው ተናግሮ ግን ሚዲያ ላይ ማተላለፍ ራሱ ሚዲያ ህግ ስለሌለ ነው። በስሜት የተነሳው የሰው ስጋ እንዲበላ፣ ሰው እንዲገል፣ እንዲጨፈጭፍ የሚያዘው ስርዓት ያለበት ሰዓት ነው። ገና በሩዋንዳ ላይ አንድ ሚዲያ ላይ እንደዛ አይነት ነገር ነው የሁሉም ዘር ማጥፋት የደረሰበት መንገድ የተደረገው። ሚዲያ ብዙ ነገሮች ይጫወታል። በጣም እንደ ድርጅት እንደ አፋር፣ አፋር አይወክልም። የብልጽግና አመራሮች ናቸው። አንድ ከወረዳ አስተዳደር ሳይሆን ከተራ ሰው የማይጠበቅ ነገር ነው። አፋርና የኦሮሞ ጉዳይ ካነሳ ባይቀር አፋርና የኦሮሞ ጉዳይ ስናያቸው እናታቸው ኦሮሞ የሆነ አባታቸው አፋር የሆነ ከአፋር 45% ወይ 50% ይሆናሉ። ማን ነው የሰደበው? የሰደበው አፋር ነው። ሰዳቢ ደግሞ የብልጽግና ወይም ተላላኪ ነው ብለህ የምናስቀምጥ ይቻላል። በጣም የሚያሳዝን ቪዲዮ ነው። በጣም ብዙ ሚዲያ ላይ አይቻለሁ። እነሱ ኃላፊነት የማይሰማ አካል የሚወጣና ተጠያቂ የሌለው አካል፣ ሰው መግደል ተጠያቂ የሌላቸውም፣ የፈለጉትን ቃል መጠቀም ደግሞ ተጠያቂ የሌላቸው ነው። ሚዲያም ተጠያቂ የለውም። አንድ አስተዳደር ደግሞ ይሄን ቃላት ከጎረቤት ጋር በሰላም ባቲ ካላነሳ በስተቀር በኦሮሞና በአፋር መካከል አንዳንድ ሚዲያ አክቲቪስቶች የሚሉበት ነገሮች አሉ። የወሎ ኦሮሞዎች ወደ ሚሌ ለመያዝ ነው፣ ሚሌ ለመቆጣጠር ነው፣ ካሳጊታ የኦሮሞ መሬት እያሉ ነው እያሉ በፕሮፓጋንዳ የሚያነሱ ናቸው። ግን ማንኛ በኦነግ ሆነ በኦነግ አብረን እንሰራለን፣ በሌሎች የኦሮሞ ፖለቲከኞች ሆኖ የኦሮሞ አክቲቪስቶች ጋር የአፋር መሬት የኛ መሬት ብሎ የወሰነበት ነገር አለ። ግን እሱ እንደ አንድ ወረዳ አስተዳደር የአፋር ህዝብ በደረስንበት ቦታ ላይ እንቆም፣ ሀገራችን ካወጣ ወደዛ አንሄድም ይላሉ። እኛ ግን ይላል ውሳኔው እንደ ብልጽግና ወይም እኛ ግን እስከ ባቲ ድረስ ሄደን ባቲ ላይ የኛ ባንዲራ ለመትከል ወይም ወደ ኮምቦልቻም ጭምር ሄደን ባንዲራችን እንተክላለን እኛ ይላል። አፋር ህዝብ ግን ባለንበት ይቆም ብሎ ውሳኔ ሰጥተዋል። መሬታችን ከወጡ ወደ ተከትሎን እንዳንሄድ እያሉ ነው። ግን እኛ ወስነናል አለ። ይሄ በጣም የሚያሳዝን ነው። በዚህ እኔ በድርጅቱ ስምና በአፋር ህዝብ ስም በዚህ ቃላት በአፋርኛ በመናገሩ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
አዎ፣ እንግዲህ የአፋርና የኦሮሞ ህዝብ መካከል ግጭቱ ምናልባት አቅጣጫውንም እንዲቀይር እየተሰራበት ያለ መሆኑን በተለያዩ መልኩ መረጃዎችን ሲደርሱን ነበር። እርስዎም እንዳነሱት በተለይ የኦሮሞ ነጻነት ሰራዊትና ህወሓት በዛው አብረው እየሰሩ የአፋርን የተለያዩ አካባቢዎች እስከ አዋሽ ድረስ ያለውን መሬት በመንጠቅ የከሚሴን ዞን ከኦሮሚያ ጋር የማገናኘት ዓላማን አንግበው ነው የሚንቀሳቀሱት የሚሉ የፕሮፓጋንዳዎችም እዛ አካባቢ እየተዘሩ መሆኑን መረጃዎች ያመለክታሉ። በሁለተኛ ደረጃ ደግሞ አንዳንድ የጎሳ መሪዎችም የብልጽግናን መንገድ፣ የብልጽግናን ፕሮፓጋንዳ ህብረተሰብ ውስጥ፣ ህዝብ ውስጥ በመንዛት ለዚህ ጦርነት ትብብር ለማግኘት እየሞከሩ መሆኑን እየተነገረ ይገኛል እና እስቲ እዚህ ላይም ሀሳብ ቢሰጡኝ።
ጥያቄው እስኪ ይድገሙልኝ። ጥያቄው ትንሽ አብራሩልኝ።
አዎ፣ እርስዎ እንዳነሱት በተለይ በኦሮሞና በአፋር ህዝብ መካከል ግጭቱን ለማስፋፋት፣ ግጭቱ ከፖለቲካዊ ይዘቱን ትቶ ወደ ማህበራዊ ባህሪውን እንዲቀይር፣ ሁለተኛ ጦርነቱን የኦሮሞ ህዝብ ወይም ደግሞ የኦሮሞ ነጻነት ሰራዊት ከዛ አካባቢ እያደረገ ያለው የአፋር መሬትን ተቆጣጥሮ የከሚሴን ዞን ከኦሮሚያ ክልል ጋር ለማገናኘት በዛ ጋር ታቅዶ ነው የሚሉ ፕሮፓጋንዳዎች በብልጽግና ካድሬዎች እየተሰራ መሆኑን አንዳንድ መረጃዎች ይወጣሉ። በሁለተኛ ደረጃ ደግሞ አንዳንድ የጎሳ መሪዎችም ይሄንን ነገር ተቀብለው ወደ ህዝቡ በማድረስ ይህንኑ የብልጽግናን ሀሳብ ህዝቡ በተንሸዋረረ መልኩ ወይም ደግሞ የጦርነቱን ዓላማ የትግራይ ኃይል የሚያደርገውን፣ በተመሳሳይ መልኩ ደግሞ የኦሮሞ ነጻነት ሰራዊት የሚያደርገውን ጦርነት የአፋር ህዝብ በሚገባ እንዳይረዳው ተመሳሳይ ስራዎችን እየሰሩ ነው የሚሉ መረጃዎች አሉና እርስዎ ምናልባት ካሎት መረጃ አንጻር ምንድን ነው ሊሉን የሚችሉት እዚህ ላይ?
መጀመሪያ እንዳልኩህ በአፋር እና በኦሮሞ መካከል የቀረው እሱ ነበር። አሁን በተለይ በኦሮሞ የከሚሴ ዞን እና የአፋር አካባቢ፣ በተለይ በዚህ ዞን ላይ ብንሄደው በኦሮሞ እና በአፋር መካከል ያለው ባህላዊ እንዳልኩት ከ145 ከ50% የሚሆን አብሮ የተጋቡና አብሮ የተወለዱ ሰዎች ናቸው። በሃይማኖትም በዘርም ሁላችን ኩሽ ዘር ነን። ይህን ነገር ነው የቀረባቸው። በህወሓት ጋር፣ በTDF እና ወይም ትግራይ ህዝብ ጋር አፋር እና ትግራይ ህዝብ ለዘላለም የማይለቅበት ችግር ውስጥ ያስገባው የብልጽግና ተላላኪዎች ስራ የሚፈጽሙ አካላት ናቸው። ሀገር ሽማግሌዎች ቢሆኑም ሌሎች ቢሆኑም የአፋር ህዝብ የማይወክሉ ናቸው። ጦርነት የትም ሰዓት ጥቅም የለውም። አሁን ይሄ በጣም ሰምቻለሁ። የሆነ በተለያዩ አክቲቪስቶች ሸዋ ያለው ኦሮሞና ከሚሴ ያለው ኦሮሞ አገናኝቶ አዋሽ መሬት ለመቆጣጠር ኦነግ እና TDF የትግራይ ሰራዊት መሬት ለእናንተ እንሰጣለን ብሎ ኦነግ ጋር ተስማምተዋል። የአፋር መሬቱን ለመውሰድ ነው። ለዚህ የሚጠቀሙበት ቃላት ነው። የመጀመሪያ በአፋር እና በትግራይ መካከል ጦርነት ለመጀመር የተጠቀሙበት አንድ መንገድ ነበረ። አሁን ደግሞ በኦሮሞና በአፋር መካከል ጦርነቱን አንተ አጎትህ ልጅ የአክስትህ ልጅ እየገደለ የሚሄድበት መንገድ ለመፍጠር ነው። የአፋርና ይሄ ኦሮሞ ኦነግ አመራሮች ጋር አብረን እንታገላለን፣ አብረን አለን። ብቻ ኦሮሞ ኦነግ እና TDF አይደለም፣ የአፋር ፌዴራሊስት ኃይሎችም አሉ፣ ፌዴራሊስት ኃይሎች አሉ። ቤኒሻንጉል፣ አጋው፣ ቅማንት የተለያዩ ፌዴራሊስት ኃይሎች አሉ። በቅርብ በዋሽንግተን ስምምነት የፈረምን አካሎት ሁሉም ይካተታበታል። በፌዴራሊስት ኃይል ስም የሚንቀሳቀሱ አሉ። በኦሮሞ ከፍተኛ አመራሮች በግንባር ላይ ሆኖ በየትም ቦታ ሆኖ ኦነግ አመራሮች እንገኛለን። ከኦነግ አመራሮች ስለ አፋር ህዝብ ጥሩ ካልሆነ በስተቀር ስለ አፋር መሬትም እንወስዳለን፣ ስለ አፋርና ኦሮሞ መካከል ያለው ግጭት ወይም ግጭት አለ ብሎ የሚያስቀምጥ አካል አይደለም። ኦነግ አመራሮች ቢሆኑም ኦሮሞ ማህበረሰብ እና አፋር ማህበረሰብ ለማስጣላት ሆን ብሎ ያቀዱት እንዳልኩ የመጀመሪያ ቪዲዮን አንድ የወረዳ አስተዳደር ያመሰሉ አይነቶች የሚናገሩበት ህዝብ ለህዝብ ኮንትሮባንድ እና ጥቅማቸው እስከ ጦርነት እስከሚያልቅ እሺ የቀረው እዛ አካባቢ ነበረና እዛ አካባቢ ነው። ይሄ ከመሬት ላይ የሌለው ነገር ነው። ሁሉም አዋሽ በዚህ አካባቢ ብቻ ኦሮሞ ነፃ አውጪ ግንባር እና TDF ብቻ አይደለም። የተለያዩ ፌዴራሊስት ኃይሎች፣ የአፋር ፌዴራሊስት ኃይሎች፣ ሌሎችም ሌሎችም ተጨምሮ የሚደረግ ነገር ነው። እነዚህ ደግሞ የተረዱ ሰዎች አሉ። በብዛት እኛ ይህን ነገር እንዲረዱ የምናደርገው ጥረቶች አሉ። እንደ ድርጅት ወይም እንደ አፋር በተለያዩ አካባቢዎች የአፋር እና የኦሮሞ መካከል ይህን ችግር እንደለው በሀገር ሽማግሌዎች ከድሮም ይፈታል፣ ከድሮም አብሮ የሚሰራ ሰዎች ናቸው። አንዳንድ ጎሳ መሪዎች የሚያደርጉት ነገር እነዚህ በብር ብልጽግና እንዳልኩ የአፋር ህዝብ በፕሮፓጋንዳ ለማታለል ድንበር የማይደፍሩ ሌላ ምናምን ያሉ ብር ሰብስበው ይመጣሉ። እኛ እንቀራለን፣ እናንተ ሞቱልን፣ ብር እንሰጣለን እና እናንተ እንድትሞቱ። የአፋር ህዝብ ብዙ ወጣቶች ህይወት አልቋል። ብዙ ጦርነት ውስጥ የሚገኝ ክልል በመሆኑ ብዙ ችግር አጋጥሞታል። እነሱ ግን ለመኖር ያስባሉ፣ የእኛ ህዝብ ግን ለመጨረስ ነው። ለዚህ ስለሆነ የኦሮሞ ነፃ አውጪ ግንባር ሆኖም TDF ሆኖም ይሄ ፌዴራሊስት ኮንፌዴራሊስት ኃይሎች አብረን የመሰረትን አካል ነን። የአፋር መሬትም ትግራይ ድሮም አፋር መሬት ቢፈልግም በስልጣን ላይ በነበረበት ሰዓት መውሰድ ይችላል ነበር። ኦሮሞ ደግሞ አፋር መሬትን ቢወስድም ከዚህ በፊት በሽግግር መንግስት ሲቋቋም የመሬት ጥያቄ ካለ በዛ ሰዓት ነበር ጥያቄ የሚያቀርበው እና በዛ አካባቢ የኦሮሞ መሬት ብሎ የሚጠይቅ። ይሄ የሌለው ነገር ነው። ከፕሮፓጋንዳ የሚያቀርቡት እና ህዝቡ ከህዝብ ጋር ለመጣላት የሚያደርጉት ነገር በስተቀር ከኦሮሞና ከአፋር ህዝብ መካከል ምንም ነገር የለውም፣ ሊኖርም አይችልም። ለምን? አብረን አግብተናል፣ አብረን ተዋልደናል፣ አብረን የሚኖር ህዝብ ስለሆነ። ግን ሚዲያዎች እና አክቲቪስቶች ስራቸው በብር እየተከፈሉ የሚሰሩ ሰዎች ናቸው። ነገ ይሄ የምናገረው ቃል እንደ ግለሰብ እንደ ሃይደር የምናገረው ቃል ነገ በህግ ፊት ይጠይቀኛል። ወይም ይሄን ቃል ነገ እኮ አሁን ውጊያ አለ እኮ፣ ውጊያ ያልቃል። በሰላም ሆኖ በሌላም ሆኖ ያልቃል። ህዝብ ከህዝብ ጋር ይቀራል። ግን መጥፎ ወይም ያልኩት ቃል ግን በታሪክ ተጽፎ የሚቀር ነገር ነው። እነሱ የማያስቡበት ለምንድን ነው? ለጊዜ የሚያገኙት ጥቅም ካልሆነ በስተቀር ለአፋር ህዝብና ለኦሮሞ ህዝብ ያሰቡበት ነገር የለም። ለዚህ ይሄ ከፕሮፓጋንዳ ከውሸት የራቀ መሆኑን ለመግለጽ እወዳለሁ።
አመሰግናለሁ አቶ ሃይደር፣ በሚገባ ነው ያብራሩልኝ። እስቲ አሁን በምድር ላይ ወዳለው ሁኔታ ደግሞ እንመለስ። በተለይ ጦርነቱ እየተካሄደባቸው ባሉ አካባቢዎች በቅርቡ የብልጽግና ኃይል ምናልባት ሁለቴ የተለያየ መረጃ አውጥቶበታል። ግን ደግሞ በቅርቡ በካሳኪስታንና ጭፍራ አካባቢን መቆጣጠሩን ገልጿል። እንደ አልጀዚራ ዘገባ ከሆነ እኛም ከአካባቢው ባገኘነው መረጃ በጭፍራ እንዲሁም በካሳኪስታ ከፍተኛ የሆነ ውድመት ደርሷል። መስጊዶች ተቃጥለዋል። የተለያዩ አይነት ጉዳቶች ደርሰዋል እና ለእነኛ ጉዳቶች የብልጽግና ኃይል በበኩሉ ተጠያቂ ነው ያለው የትግራይን ኃይል ነው። ጉዳቱ ደግሞ የደረሰው ከዛ አካባቢ በደረሱን መረጃዎች መሰረት በድሮን ነው። እስቲ እርስዎ ስለዛ አካባቢ ምን አይነት መረጃ ነው ያለዎት? እዛ አካባቢ የደረሰው ጥቃት መስጊዶችን ጀምሮ የተለያዩ የማህበራዊ መገልገያዎች ላይ ጉዳት ያደረሰው አካል ማን ነው እሱ?
ያው መጀመሪያ እንዳልከው ከእነሱ የምንጠብቀው ነገር የለም። ያው TDF ጨፍጫፊ ነው ይባላሉ። ግን ህዝብ የሚጨፈጭፈው TDF ድሮን የለውም፣ አየር የለውም። በሰማይ ሆኖ መሬት የሚቀጠቅጠው እና በድሮን በከባድ መሳሪያ መሬት የሚያጠፋው ራሱ ብልጽግና ነው። እዛ አካባቢ የተፈጸመ እኛ ህግ ሙሉ መረጃ አለን፣ ዶኩመንት አለን፣ በቪዲዮ እንኳን የታጀበ ዶኩመንት አለን። በጊዜው እዛው ይህን ነገር የተባበሩ ሰዎች ለደህንነታቸው ብለን በሚዲያዎች ስለማንለቅ ነው እንጂ አየር በድሮን እየተደበደበ፣ እነሱ የሚሉትን መስጊድ ሆኖ ሌሎች ሆኖ በድሮን እየተደበደበ ለምንድን ነው የትግራይ TDF ሰራዊት እዛ ውስጥ እያሉ የሚደበድቡት የነበረው የብልጽግና ጀቶች እና ድሮኖች ናቸው። ይሄ ከውሸት የራቀ ነው። ሁሉ ጊዜም እነሱ የሚጠቀሙበት ለምንድን ነው? ጨፍጫፊና ጉዳይ የሚያደርሰው TDF ነው። ግን ራሳቸው ይፈጽማሉ። ፈጽመው ጉዳዩን እስከ መጨረሻ ላይ በሚዲያቸው ተጠቅመው ህዝቡን ከህዝብ ጋር አዩ ራሳቸው ይገድላሉ እና መጥቶ መጀመሪያ የሚያለቅሱ ሰዎች እነሱ ናቸው። ታያላችሁ፣ እኛ ደምስሰናል ሳይሉ ይሄ TDF የፈጸመበት ነገር ነው። TDF የህዝባዊ ሰራዊት ነው። TDF አብረን የምንታገለው ሰው ነው። የአፋር መሬትን እንትን ለማድረግ አይደለም። TDF ይሄ ከፕሮፓጋንዳ ውጭ ለአፋር ህዝብ ምንም የማይጠቅም ነገር ነው። የተፈጸመው ውሸት ነው። እኛ ሙሉ መረጃ አለን። ይሄ በጣም የተሳሳተ መረጃ ነው። በድሮን እና አካባቢ ሌላው ቢቀር በኦሮሞ በባቲ በዛ አካባቢ ብዙ ህብረተሰቦች ሞተዋል። እኔ በአካላቸው የሚያውቃቸው ሰዎች፣ ቤተሰባቸው የሞቱበት ሰዎች አሉ። ይሄ ሁሉም የሚጨፈጭፈው የነበረ በድሮን እና በአየር ድብደባ ነው። TDF መሬቱን ህዝቡን የሚጎዳበት ነገር የለም። TDF የራሱ ዓላማ ያለው ነው። ህዝባዊ ዓላማ ያለው ነው። ብሔርተኝነት፣ የብሔር ብሔረሰብ መብት እንዲከብር የሚታገለው አካል ነው። እኛ ደግሞ ከዛ አካል አንድ ነን። የምንለየው ለምንድን ነው እኛን እንትን የሚሉት? ግን እነሱ የዚህ ብሔር ብሔረሰብ የማያምኑና ብሔር ብሔረሰብ መኖር እና የተወሰነ ሰዎች ለመኖር የሚኖሩበት የምትሆን ኢትዮጵያ ለመፈለግ ስለሚሄዱት ይሄ ከውሸት የራቀ ነው። ምንም አይነት ከTDF ሰራዊት እዛ አካባቢ የተፈጸመው ግፍ የለም፣ ወይም የተፈጸመው እንደሚሉት ውድመት የለውም ማለት ነው። እኛ ግልጽ የሆነ መረጃ አለን። ይሄ ውሸት ነው።
አመሰግናለሁ አቶ ሃይደር። እስቲ ምናልባት ሰዓታችንም እየሄደች ስለሆነ አንድ ጥያቄ ላክል። November 17 2021 ድርጅታችሁ ያወጣው አንድ መግለጫ ነበር፣ የአፋር አብዮታዊ አንድነት ግንባር። በመግለጫው በኢትዮጵያ ውስጥ በተለይ ደግሞ በአፋር ክልል በሺዎች የሚቆጠሩ የትግራይ ተወላጆች በካምፕ ውስጥ ታስረው እንደሚገኙ በማንሳት ይህ ደግሞ የዘር ፍጅት ወይም ደግሞ ጄኖሳይድ ሊሆን እንደሚችል እና ጄኖሳይድ እንደሆነ ታስረዳላችሁ እና እነኛ ሰዎች እንዲለቀቁም ጥሪ ይጠይቃል፣ ጥሪ ታቀርባላችሁ በዛ መግለጫ። ምናልባት ይህንኑ በሚያሳይ መልኩ ዘ ጋርዲያን ላይ በቅርቡ የወጣ አንድ ዘገባ ላይ በኢትዮጵያ ጄኖሳይድ ሊፈጸም የሚችልበት የተለያዩ ምልክቶች እየታዩ መሆኑን አስቀምጧል። አምስት ምልክቶችን ነው ያስቀመጠው። ምናልባት ለአድማጭ ተመልካቾች በዚሁ አጋጣሚ ለማካፈል ያህል፣ አንደኛ በኢትዮጵያ ውስጥ የካምፕ እስራቶች ወይም ደግሞ ሰዎች በብዛት በማንነታቸው በተለይ የትግራይ ተወላጆች በካምፕ ውስጥ ታስረው መገኘታቸው በብዛት እና በተለያዩ ቦታ። ሁለተኛ የታዋቂ ሰዎች በተለያየ ቦታ ላይ የጥላቻ ንግግርን endorse ማድረግ ወይም ደግሞ እውቅና መስጠትና እነሱም ያንኑ ንግግር መናገር። ሶስተኛ የዓለም አቀፉ ማህበረሰብ እርምጃ ከመውሰድ አኳያ የመከፋፈልና ግራ የመጋባት እንዲሁም ውሳኔ መስጠት ወይም decisive የመሆን ያለመቻል ሁኔታ መፈጠሩ፣ ብልጽግና ያሉትን ተቋማትና ኃይሎችን ሙሉ በሙሉ በሀገሪቱ ውስጥ ለዚህ ጦርነት እያዋለ መገኘቱ በኢትዮጵያ ውስጥ የዘር ጭፍጨፋ ወይንም ደግሞ ጄኖሳይድ ለመፈጠሩ ዝግጅት እየተደረገ መሆኑን አመላካች ናቸው የሚል ዘገባ ወጥቷል። እና የእናንተ ድርጅት ኢትዮጵያ ውስጥ የዘር ጭፍጨፋ ይፈጸማል ብሎ ያምናል ወይ? ምን ያህል ነው ስጋታችሁ? የሚፈጸም ከሆነስ እስቲ በነማን ላይ ሊፈጸም የሚችል እምነት ነው ያላችሁ?
አመሰግናለሁ ነስረዲን። መጀመሪያ እኛ ይህን ጉዳይ ከመፈጸም በፊት በሀገር ውስጥ ያለው ድርጅታችን አባላት በህብረተሰብ ያለን ሁሉን ኢንፎርማሲዮን በመጠቀም ነው መግለጫ ማውጣት የተገደድንበት። ብቻ በአፋር ክልል አይደለም፣ ስናየው በሁሉም በኢትዮጵያ የታወጀ ነው። በተለይ በትግራይ ተወላጆች ይህን የታሰበበት መንገድ ስናየው ትግራይ ተወላጆች አንገታቸው ከፍ አድርጎ እንደ ዜጋ እንዳይሄድ፣ እንዲጨማቀቅ ወይም ወደ ታች ሆኖ እንዲሄድ እንኳን ከዛ በመቀጠል ቤታቸው እየገቡ በየከተሞች እና ያባቸው ሰዓት ንብረታቸው ሳይቀር ንብረታቸው እየተወሰዱበት፣ እየታሰሩ፣ እየተንገላታቱ ራሳቸው ህይወታቸው እስከሚረሱ ድረስ ነው። ለትግራይ ህዝብ እንኳን ራሳቸው ረስቶ እንኳን ሰው መሆናቸው፣ ሰው አይደለም ተብለዋል። እነሱ ሰው አይደለም ይገደሉ ስለተባሉ በፖሊሶች በተለያዩ ክልሎች በተለያዩ አካባቢዎች አፈና እየተደረገ በአንድ ካምፕ ውስጥ የሚሰበስበው ዜጋ በሀገርህ ውስጥ እንደዛ አይነት በደል የሚደርስበት ሰዓት ይሄ ጄኖሳይድ ነው። ትግራይ ህዝብ ላይ የሚፈጽመው ጄኖሳይድ መሆኑን ስላመነበት ድርጅታችን ይህ መግለጫ አውጥቷል። በተለይ በአፋር ክልል ስንመለስ በአፋር ክልል ከ15,000 በላይ የሆኑ የትግራይ ተወላጆች ሀገሪቱ ትግራይ የሚሉት ቃል ትግረኛ የማያውቁ፣ በአፋር ውስጥ ታድጎ የተወለዱ አማርኛና አፋርኛ በስተቀር ትግረኛ የማያውቁ ዘራቸው ትግረ በመሆናቸው ብቻ የታሰሩና ታፍኖ የተወሰዱ ሰዎች አሉ፣ የሞቱ ሰዎች አሉ። እነሱን ላይ በደል ትፈጽማላችሁ ብሎ ወይም እነሱ ምግብ ለመቀበል፣ ለእነሱ ውሃ ለመቀበል ወይም እነሱን ዋስትና እንወስዳለን ብሎ የሄዱ ሰዎችን የአፋር ወጣቶች፣ የአፋር ሽማግሌዎች የታሰሩ እስከ ሞት ድረስ የደረሱ አካላት አሉ። ይህም በሙሉ ማስረጃ በእጃችን ላይ ነው ያለው። በዚህ ነው በጣም የሚከብድ ነገር ነው። በኢትዮጵያ ላይ ሁሉ የታወጀ ነገር ነው።
ይሄ ነገር ምንድነው? የትግራይ ህዝብ ለማጨማቀቅ ነው። መጀመሪያ በሻዕቢያ ታጃቢነት እና በአብይ እንግድነት የተፈጸመ በአማራ በሶስት ኃይሎች ሆኖ የትግራይ ህዝብ ለማንበርከክ፣ እነዚህ ብቸኛ ብሔርተኛ ተቀርቃሪ ወይም የብሔር ጥያቄ የሚያነሱት እነሱ ስለሆኑ እነሱ ናቸው። አሁን ትግራይ ህዝብ ላይ ህዝብ ምንድን ነው? ህዝብ እኮ ከፖለቲካ ውጭ ነው። የትም ሀገር ላይ ሄደህ የትም ሀገር ላይ እንደ ሰው ትኖራለህ። ግን አሁን እንደ ትግራይ ህዝብ ብናይበት ሰዓት እንደ ትግራይ ህዝብ እንደ ሰው አይደለም የተቀመጠው። በአማራ ሊቃንና በብልጽግና ተላላኪዎች በየክልሎች የሚፈጽሙት ይሄ ወንጀል ነው። በመቀጠልም እነሱ የሚደግፉ ሁለተኛ ምርጫ የለህም። በአሁኑ ሰዓት በኢትዮጵያ ውስጥ ያው ከኛ ጋር ሁን ወይም ከኛ ርቀህ እነሱ ጋር ሁን፣ መካከለኛ የሚባል የለም። ዝም ብዬ እቀመጣለሁ። መስጊድ ውስጥ ገብተህ መስጊድ ውስጥ ተከትሎ ይመጣሉ። አንተ ማን ነህ? አንተ የት ነህ? ትጠይቃለህ። ክርስቲያኖች ቤተክርስቲያን ከሄዱ ቤተክርስቲያን ውስጥ ለምን ትቀመጣለህ? ከማን ጋር ነህ? አንተ ጁንታ ነህ ወይም ከኛ ጋር ነህ? ከኛ ጋር ሆነህ መናገር አለብህ ወጥተህ። ሁለት ወይም መካከለኛ የሚለው ነገር የለም። ለዚህ ነው ህዝባዊ ጦርነት ብሎ ህዝቡን የመጨፍጨፍ፣ ህዝቡን ወደ ህዝቡን ለማጣላት ህዝብ ያላሰበ ጦርነት ያስገቡበት ይሄ ነገር ነው። ይሄ ደግሞ ስናይበት ሰዓት በጣም ብዙዎች ፓርቲዎች እንደ ፌዴራሊስት ኮንፌዴራሊስት ኃይሎች ብዙ ፓርቲዎች መግለጫ ወጥተዋል። ብዙ የኦሮሞ ተወላጆች፣ ብዙ የአፋር፣ ብዙ እነዚህ ደጋፊዎች የምንላቸው አካላት የደረሰ ነው። በተለይ በትግራይ ህዝብ ላይ ብቻ ትግራይ በመሆናቸው ነው። ሌሎች እነሱም ይደግፋሉ የሚሉት አካል ላይ ሁሉ የሚፈጸም ጄኖሳይድ ነው። እኛ እንደ ድርጅት ነው የሚፈጽመው ነገር ላይ እነዚህ የሚፈጽሙት ሰዎች አፋር ህዝብ የማይወክሉ የግል ጥቅማቸው እና ስልጣን ዕድሜያቸው ለማራዘም የሚያደርጉት ነገር ነው እንጂ ብቸኛ መንገድ እንደነበረው የአፋርና የትግራይ ህዝብ በሺህ ዓመታት የተቆጠረ አብሮ ለመኖር እና አብሮ ለመኖር የታሰበው ነገር ነበረ። ብቸኛ መንገድ እና በሰላማዊ መንገድ የትግራይ ህዝብ ሁሉም ነገር የሚያገኝበት መንገድ ነበረ፣ የአፋር መንገድ ነበረና ለዚህ ነው በጣም ለዚህ እንዳልኩት የእነዚህ ሰዎች የት እንደተወሰደ አይታወቅም። በአፋር ክልል በተለያዩ መኪናዎች ተጭኖ ነው ወደ የተወሰዱበት እና በአፋር አካባቢ የታፈኑበት አለ። አፋር ክልል ብናይበት ሰዓት እንደምታውቀው የአፋር ክልል ሙቀታማ፣ በጣም ሙቀት፣ ኃይለኛ ሙቀት ያለበት ክልል በመሆኑ የሚታሰሩበት በኮንትሮል እና በወታደራዊ በሰመራ ወታደራዊ ካምፕ ውስጥ ነው። ልብሳቸው፣ ንብረታቸው የተዘረፉ፣ በሁሉም ኢትዮጵያ ውስጥ ስናያቸው ንብረታቸው እየተዘረፉ፣ እየታሰሩ፣ ሱቆች ያሉ እየተዘረፉ፣ ፖሊሶቹን እነዚህ ሌቦች ይህን ነገር ተጠቅመው በየቦታው በኢትዮጵያ ውስጥ አጠቃላይ የሚደረገው ነገር ነው። በአፋር በኩል እኛ ደግሞ እንደ አፋር ተወላጆች እንደ ድርጅት ይህን ጉዳይ ተረድተን የአፋር ህዝብ በዚህ ጉዳይ ላይ ንቆ እንዲቆምና የትግራይ ህዝብ ጎን እንዲቆምና በደሉን እነዚህ ብልጽግና ተላላኪዎች የሚሄዱበት መንገድ ለእኛ የማይዋጣና ለእኛ ጠቃሚ አይደለም። አፋር ህዝብ ናፍቀን የነበረን አንድነት ያገኘንበት ጊዜ ነው። ራሳችን በራሳችን ማስተዳደር ተምረን ትምህርት እድል ያገኘንበት ለዚህ 27 ዓመት ወይም 30 ዓመት ብንቆጥረው የአፋር ህዝብ ከዛ በፊት ያላገኘው ነገር ነው። ራሳችን በራሳችን የፖለቲካዊ የውስጥ ችግር ይኖር፣ ይሄ ሁሉም መፍትሄ ያለው ነገር ነው። ግን አሁን የሚመጣው ያለው መፍትሄ ሳይሆን ዘር ማጥፋት ስለሆነ ይህ ዘር ማጥፋት ደግሞ ቆመን አንድ ላይ ሆነን መታገል ይገባናል ለማለት ነው እና ትግራይ ህዝብ ላይ የሚፈጸመው ጄኖሳይድ ብለን እናምናለን።
አመሰግናለሁ አቶ ሃይደር። እስቲ አንድ የመጨረሻ ጥያቄ ልሰንዝር። አሁን እንግዲህ እርስዎ እንደሚያነሱልኝ ምናልባት መዋጋት ሊገባው የማይገባ ህዝብን ለማዋጋት የብልጽግና ኃይሎች እንዲሁም ከጦርነቱ ጀርባ ያሉ አካላቶች የሚችሉትን ሁሉ እየሰሩ ይገኛሉ። የጦርነቱን ገፈት ደግሞ የአፋር ህዝብ በዋነኝነት በዚህ ሰዓት ላይ ቀማሽ የሆነበት ሂደት ነው ያለው እና እስቲ የእርስዎ መልእክት ምንድን ነው? በተለይ የአፋር ህዝብ ቀለበት ውስጥ ያለ ነው የሚመስለው። ከዚህ ጋር ከኦሮሞ ህዝብ ጋር የማጋጨት tendency አለ። በዚህ ጋር ደግሞ ከትግራይ ህዝብ ጋር የማጋጨቱ tendency አለ። ህዝቡ እዚህ መሀል ላይ ዋጋ እየከፈለ ነው ያለው። የፖለቲካ ጨዋታ ህዝቡ ላይ እየተሰራ ያለበት ሁኔታ እንዳለ ነው እየነገሩኝ ያለውና እስቲ ለአፋር ህዝብ፣ ለአፋር የሀገር ሽማግሌዎች፣ ለብልጽግና ባለስልጣናት፣ በአጠቃላይ ለኢትዮጵያ ህዝብ ያለዎትን መልእክት ቢያስተላልፉ።
እሺ፣ አመሰግናለሁ። መጀመሪያ ለአፋር ህዝብ የአፋር ህዝብ ማየት የሚገባው ብዙ ነገሮች አሉ። አፋር ህዝብ እንዳልኩት ብዙ ዓመታት ሲናፈቅ፣ ብዙ ዓመታት ሲጠየቅ የነበረው ጥያቄዎች ናቸው። በብዙ በህይወታቸው የሌሉ ፖለቲከኞች እና ታዋቂዎች የሚጠይቁት የነበረ የናፈቀንን አፋር አንድ ላይ ሆነን በተለያዩ በአምስት ስድስት አካባቢ ተቆራርጠን የነበረን ህዝብ በመሆናችን መሰረት እና በዚህ አካባቢ ላይ ያገኘንበት ጊዜ ነበር። አፋር ህዝብ ረጋ ብሎ ማሰብ ይገባል። ተረጋግተን የአፋር ህዝብ በዚህ ጦርነት ጥቅም አለው የለም? 100% አፋር ህዝብ አሁን ተረድተዋል። እኛ ይህን እንዲረዱ የምናደርገው እንቅስቃሴዎች ብዙ ናቸው። እየተንቀሳቀሰ ነው ያለው። አንዳንድ የተለያዩ ጥቅማ ጥቅሞችን ለማግኘት ብሎ የታለሉ ሽማግሌዎች ይኖራሉ። የተለያዩ ጥቅም ስልጣናቸው እንዲቀጥሉ የሚያደርጉት ባለስልጣናት አሉ። ግን የአፋር ህዝብ በዚህ ጦርነት ላይ ተጠቃሚ አይደለም፣ እየወደመበት ነው። ጦርነት አይመለከተንም። ከመጀመሪያ የሚመለከተው አካል ከሩቅ ሆኖ እየጨፈረ ነው። እኛ ግን እየሞተን ነው ያለው። አፋር ህዝብ በዚህ ጦርነት ላይ 100,000 ዓመታት ወይም 1000 ዓመታት የሚቆጥሩ የትግራይ ህዝብ ወንድማችን የሆነ የትግራይ ህዝብ ጋር እንድንጣላና ትግራይ ህዝብ ጋር የምናደርጉት ነገሮችን በደረሰበት ቦታ ላይ ይቆም ለማለት ነው። በኦሮሞ ህዝብ ደግሞ ኦሮሞና አፋር በተለይ አንድ ዘር ከመሆናችን በስተቀር አብረን አግብተን አብረን የምንኖረው አንድ ቋንቋ፣ አንድ ባህል ያለን ሰዎች ነን። ይብቃ። ይሄ በጣም አፋር ህዝብ የማይወክሉ ናቸው። በኦሮሞ ላይ ስድብ ቃላት፣ በኦሮሞ ህዝብና አፋር ህዝብ ለማጋጨት የሚያደርጉት ነገር ትንሽ ብታስቡበት፣ ጊዜ አለ፣ ነገ ትጠይቃላችሁ በዚህ ጉዳይ ላይ። በህዝብ ላይ የምትፈጽሙት ነገር እኮ በመሬት ላይ ፍርድ ባታገኙ በአላህ ፊት ላይ ፍርድ ታገኛለህ። እኛ እንደ ሙስሊም ማህበረሰብ ወይም እስላም በመሆናችን ስናያቸው እነ ዳንኤል ክብረት እና እንደ ሌሎች አማራ ሊቃኖች ባለፈው አየሁት አወል አርባ ሲናገር እነሱ እስላም 38 መስጊዶች ወይም 60 መስጊድ ልንላቸው እንችላለን። በጎንደር ውስጥ በዚህ 3 ዓመት የተቃጠለው ማን ነው የሚመራ የነበረው? እነ ዳንኤል ብርክት ናቸው። እስልምና የሚጠሉ ናቸው። አፋር ህዝብ እንደምናውቀው 100% ሙስሊሞች ናቸው። እስልምና ለምን ኢትዮጵያ ውስጥ ተፈጠረ የሚለው አካላት የሚደረግላቸው ፕሮፓጋንዳና ጀግና ናቸው እንደዚህ ብለው የሚታሉት የራሳቸው ጥቅም ነው። እስላም የሚጠሉ ናቸው፣ አፋር ሳይሆን። አፋር 100% ሙስሊሞች ናቸው። አፋር ህዝብ ላይ የማይወክሉ ጦርነት ህዝቡን ወደ የማያስፈልግበት መንገድ መውሰድ የለባቸውም የአፋር ባለስልጣናት። ረጋ ብላችሁ ብታስቡት ሰዓቱን ደርሰዋል። ማሰብ የሚገባቸው እና ህዝብን የአፋር ህዝብ በሰላም እንዲቀር አፋር ህዝብና ሌሎች ኢትዮጵያውያን በጋራ ሆነን የምናፍቀት ወደ ኋላ 100 ዓመት መመለስ ሳይሆን የምናፍቀን ሀገራችን ኢትዮጵያ በሰላም እንድትኖር እና ብሔር ብሔረሰቡ ራሳቸውን መብት ተጠብቀው የሚኖሩት ኢትዮጵያ መሆን የአፋር ህዝብ በተለይ ያገኘው እድልን ተጠቅሞ ይሄ እድል የተሻለ ሁኔታ የተሻለ መንገድ እንዲደርስ መታገል ያለበት በአሁኑ ሰዓት ይመስለኛል። የአፋር ወጣቶች፣ የአፋር ምሁራን፣ የአፋር ሀገር ሽማግሌዎች፣ ሴቶችም ወንዶችም ባለስልጣናት ብትሆኑም በስህተት መንገድ ተመለሳችሁ ወደ እንድትደግፉንና ፌዴራሊስት ኮንፌዴራሊስት ኃይሎች የምንታገልበት ይሄ ነው። መብታችን ያገኘንበት መብት እንዲከበርና ህገ መንግስቱን ተከብሮ እንድንሄድ ነው። ሌሎች ብልጽግና አፋሪዎች የሚያደርጉት ነገር ግን 100 ዓመት ወደ ኋላ ለመመለስ በዚህ የአፋር ህዝብ ወደ 100 ዓመት ወደ ኋላ ለመመለስ የሚያስብበት ጊዜ አይደለም። ግን ያልሆነ ኢንፎርሜሽን ለማታለል መሬት በዚህ ትግራይ ይወስዳሉ፣ በዚህ ኦሮሞ መጥተው ይወስዳሉ የሚሉት ነገር አለ። ይህን ከሀቅ የራቀ ስለሆነ ረጋ ብላችሁ እንድታስቡና አጎራባች ወረዳዎች፣ አጎራባች ክልሎች ጋር በሰላም የነበረው ወዳጅነትና አብሮ መኖር እንድትቀጥሉ ነው ለአፋር ህዝብ። ለኢትዮጵያ ማህበረሰብ፣ በተለይ ኢትዮጵያ ማህበረሰቦች፣ በተለይ የአማራ ሊቃኖች ተረጋግቶ ጉዳዩን ሀገሪቱን በሰላም መቀጠል የምትፈልጉት ከሆነ የኢትዮጵያ ብሔር ብሔረሰብ የራሱን መብት በራሱን ማስከበር፣ ራሱ በማስተዳደር በራሱ ቋንቋ መማር እና ማስተማር ሂደቱን በራሱ አስተዳደርነት የነበረው ህገ መንግስት በተሻለ መልኩ እንድንቀጥል አብረን ከፈለጋችሁ ተረጋግታችሁ ሰው ወደ እንስሳ ከመቀየር፣ ሰው ወደ ሸይጣን ከመቀየር፣ ይሄ ሸይጣን ተልእኮ ነው። ሸይጣን ተልእኮ ትቷችሁ ብትረጋጉ ጥሩ ነው። ተረጋግታችሁ ከሆነ ግን አብረን መኖር እንችላለን። ሀገሪቱ ትበቃናለች። ሁሉም ራሱ በራሱ ክልል ማስተዳደር እና ኢትዮጵያ ታላቅ ሀገር ለመሆን የምናስበው ከሆነ ግን የብሔር ብሔረሰብ መብት የሚጠበቅበት ሀገር መሆን አለበት። አንድ በላይ እና አንድ በታች የሚሆንበት ሀገር ከሆነ ግን ሀገሪቱን ልትቀጥል አትችልም። በየመንገዱ ላይ በየቦታ ላይ የሚደረገው በአሁን ሰዓት እንደ ሰው እንደ እንስሳ የሚሞትበት ሀገር ማየት አንፈልግም። በተለይ በተለያዩ ዓለሞች በተለያዩ እንትና የሚኖሩ አክቲቪስቶች ወይም አዋቂ ሰዎች የአማራ ሰዎችን ያን አስባችሁ እነዚህ ሰዎች ወደ ገደል እየወሰዳችሁ መሆናችሁን ተገንዝባችሁ ወደ ትክክለኛ ሀገሪቱን ለማዳን የሚችሉትን ደረጃ ላይ ብትቀርቡ ጥሩ ነው ብዬ አስባለሁ። ለምን የፌዴራሊስት ኮንፌዴራሊስት ኃይሎች በዚህ ጉዳይ ላይ ይሰራል፣ ቀንም ሌሊትም እንሰራበታለን። ሌሎች ብሔር ብሔረሰቦች በዚህ ጉዳይ ላይ መጥቶ ራሱ ጉዳይ ላይ ተሳታፊ እንዲሆኑና ሀገሪቱን ለማዳን የምናደርጉትን ትግል ላይ አጋርነት እንድትገልጹና እንድታቀርቡ በዚህ ጥሪን አቀርባለሁ። ተረጋግተን ሌሎች ብሔር ብሔረሰቦቹን ሀገራችን በሰላም እንድትቀጥል የምንፈልገው ከሆነ ኢትዮጵያ ብሔር ብሔረሰብ የራሱን መብት በራሱን መወሰን የሚሉ ቃላት በስተቀር ሌላ የሚመጣው ነገር የለም። አዲስ 100 ዓመት ወደ ኋላ አንመለስም። ወደፊት የምንጓዝ ከሆነ ግን ሰው በራሱ መብት በክልሉ፣ በብሔሩ፣ በቋንቋው ተምሮ ለመኖር መብት መኖር አለበት። ለዚህ መብት የምንታገል ከሆነ ሀገሪቱን ለማዳን እንችላለን። ግን 100 ዓመት እና ንግስና ለምታገል ከሆነ ንግስናው ጊዜ ለማለቅ ይቀርባል። በሰላም ያልቃል ወይም ጦርነት ያልቃል እንጂ ያልቃል። ለዚህ የማይቀር ታሪክ መዝግባችሁ እንዳትሄዱ ብዬ እመክራለሁ። የአማራ ሊቃኖች ሆኖ ሌሎች ማንኛው እነዚህ በጦር ዘመቻ ብሎ የሚጠሩ ሰዎችን መንግስት እንደ መንግስት ጦር ካለ ይዋጋው፣ ጦር ከሌለው ያው ህዝብና ከህዝብ መጣላት ምን ፈለገ የሚያስፈልግን ነገር የለም ለማለት እወዳለሁ። ለዚህ ደግሞ ኢትዮጵያ ህዝብ ማሰብ፣ ተረጋግተን ማሰብና አብረን ለመቀጠል የምንፈልገው ከሆነ በዚህ መንገድ ብንሄድ ይሻላል ይመስለኛል። የዓለም ማህበረሰብ በዚህ ጉዳይ ላይ ትንሽ ከመግለጫ ውጭ ወደ ተግባር አልተቀየረም። ትንሽ የዓለም ማህበረሰብ በዚህ ማወቅ የሚገባ በኢትዮጵያ ላይ አሁን የሚደረገው ነገር ለአውሮፓ ሆኖ ለአሜሪካ፣ ለአጎራባች መንግስታት አደጋ የሚሆን ነው። ኢትዮጵያችን ሀገር የምትፈርስ ከሆነ ደግሞ ኢትዮጵያ የምትፈርስ ከሆነ ለእነሱ አደጋ ስለሆነ ከመግለጫ ውጭ ወደ ተግባራዊ መቀየር አለባቸው። ማህበረሰብ በዚህ ጉዳይ ላይ አጎራባች ሀገሮች፣ ሌላ አሜሪካ፣ አውሮፓ፣ ሌሎች ሀገሮች ሀገሪቱን ኢትዮጵያ የምትቀጥል ከሆነ በተግባር ወደ ሀገሪቱን ለማዳን የሚያደርጉት ነገር ከመግለጫ ውጭ ወደ ተግባር እንዲቀይሩና በተለይ ሰው በረሃብ እየሞተ ያለው በህዝብ ላይ የሚደርሰው ግፋት አስፈላጊ የሆነ እርምጃ እንዲወስዱ ለዓለም ማህበረሰብ ጥሪን ማስተላለፍ እፈልጋለሁ። አመሰግናለሁ ነስረዲን እና የኦሮሞ ኔትወርክ ሚዲያም።
አመሰግናለሁ አቶ ሃይደር። አቶ ሃይደር ኢድሪስ የአፋር አብዮታዊ አንድነት የህዝብ ግንኙነት እና የሚዲያ ጉዳዮች ኃላፊ ናቸው። ቀርበው ለጠየቅናቸው ጥያቄ በቂ ምላሽ ስለሰጡን በኦሮሚያ ሚዲያ ኔትወርክ ስም እንደገና አመሰግኖታለሁ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። እንግዲህ የዛሬው ፕሮግራማችንን በዚህ እጨርሳለሁ አቶ ሃይደር።
አመሰግናለሁ። እሺ፣ መልካም ምሽት።
የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ የዛሬው የምህዳር ፕሮግራማችን እንዲህ ይመስል ነበረ። ሳምንት ከሌላ እንግዳ ጋራ በሌላ ጉዳይ ላይ እስክንገናኝ ሰላሙን ሁሉ ተመኘን። ሰላም።